ሰላም ሰላም ሰላም፣ ውድ የቻናላችን ተከታታዮች እንዴት ናችሁ? ሳምንታችሁ እንዴት አለፈ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እስቲ በአዲሱና ተከታዩን ቪዲዮ ይዤ መጥቻለሁኝ። ዛሬ ክሪፕቶ ከረንሲ ለመግዛትም ሆነ ለመሸጥ የሚጠቅሙንን፣ እንደዚሁም ደግሞ analysis የምንሰራባቸውን፣ ሌሎችን ደግሞ track ወይ ደግሞ የምንከታተልባቸውን website ኦች ወይም tool ኦች ለማየት እንሞክራለን። እነዚህን አምስት tool ኦች፣ አምስት በቂ ናቸው፣ ለጀማሪ በቂ ናቸው ያልኳቸውን አምስት tool ኦች ላይ ዛሬ እናወራለን። ከቻልን ሁሉንም ስለማንችል፣ ጊዜ ስለማይበቃን ሁለቱ ላይ ገብተን deeply website ኣቸው ላይ ገብተን ለማየት እንሞክራለን። ካልቻልን አንዱ እንደዛ እናደርግና ሌላዎችን ደግሞ በሚቀጥሉት ቪዲዮዎች ላይ ይዣቸው ለመቅረብ እሞክራለሁ። ተመልሰናል። እስቲ አምስቱን ለአንድ የ crypto trader በቂ ናቸው የሚባሉትን አምስቱን tool ኦች በዝርዝር ለማቅረብ ልሞክር። ከ CoinMarketCap እንጀምር። CoinMarketCap ሁሉንም ክሪፕቶ ከረንሲዎች ማለት ይቻላል list የተደረገበት፣ እንደዚሁም ደግሞ አዳዲስ የሆኑ coin ኦች ደግሞ በየጊዜው የሚወጡበት፣ እንደዚሁም ደግሞ ማንኛውንም የክሪፕቶ ከረንሲ ብዛቱን ወይ ደግሞ volume ኡን ወይ ደግሞ በየጊዜው ያለውን fear and greed ም ጨምሮ ሁሉንም ነገር የያዘ website ነው። ይሄ CoinMarketCap ማለት በቀላሉ በኢሜይላችን sign up ካረግን በኋላ ለምንፈልገው ነገር በ free መጠቀም የምንችለው website ነው። ሁሉንም ነገሮች ስለ ክሪፕቶ ከረንሲ ማወቅ የምንፈልጋቸውን ነገሮች እዚህ ላይ እናገኛለን። ይሄኛው ማንኛውንም crypto currency track ለማድረግ፣ ለመከታተል፣ ያለውን የከፍታና ዝቅታውን፣ ያለውን የዋጋውን ልዩነት ለማወቅ በቀላሉ የሚረዳን website ነው። አንደኛው CoinMarketCap ነው። CoinMarketCap እንደዚሁም ደግሞ ሌላው የዚህን እንደዚህ አይነት አገልግሎት ሊሰጠን የሚችል CoinGecko የሚባል ደግሞ ሌላ website አለን። ከሁለቱ አንዱን ብንጠቀም ለ crypto track ለማድረግ ከበቂ በላይ ናቸው። ሁሉንም information፣ ሁሉንም ስለ አንድ ክሪፕቶ ከረንሲ ወይም ስለ አንድ coin ማወቅ የምንፈልገውን ነገር ሁሉንም መረጃ የያዘ website ነው። ማንኛውንም data CoinMarketCap ላይ ወይ ደግሞ CoinGecko ላይ እናገኛለን። CoinGecko እና CoinMarketCap የሚለያያቸው አንደኛው CoinMarketCap የምንለው ብዙ ወይም ሁሉንም ከ2.4 ሚሊዮን በላይ crypto ዎችን የያዘ website መሆኑና ያኛው ደግሞ ጥቂት coin ኦችን ብቻ የያዘ መሆኑ ነው። ሌላው ደግሞ analysis የምንሰራበት፣ chart ኦችን የምናነብበት፣ የዋጋውን የ daily ያለውን ወይ ደግሞ እስካሁን በ history አንድ crypto ወይ ደግሞ አንድ coin እስካሁን ያሳለፈውን የዋጋ ልዩነት ልናገኝበት የምንችለው website ነው። አንደኛው ደግሞ TradingView ይባላል። እሱ ደግሞ ማንኛውንም chart፣ ሁሉንም chart፣ ይህንንም free ና pro አለው። Free ለመጠቀም በ website በኢሜይላችን sign up ካደረግን በኋላ freely መጠቀም እንችላለን። ግን የምንጠቀማቸው indicator ኦችም ሆኑ የምንጠቀማቸው የ candlestick ብዛት የተወሰነ ነው፣ በ free ሰዓት ማለት ነው። ግን pro ውን ወይ ደግሞ ከፍለን በምንጠቀምበት ሰዓት ከሁለትና ከዛ በላይ የሆኑ indicator ኦችን ማግኘት እንችላለን። እንደዚሁም ደግሞ የብዙ ጊዜ data የያዘ candlestick ልናገኝበት እንችላለን። ይህንንም deeply ወደፊት እናቀርበዋለን፣ እንመጣበታለን። ይሄ analysis ለማድረግ፣ price ኡን analysis ለማድረግ የሚጠቅመን website እና በጣም ወሳኝ ለ crypto ብቻ ሳይሆን ለ forex ም ለ stock ም የሚያገለግል በጣም በጣም analysis ለመስራት የሚያገለግለን ወሳኝ ወሳኝ tool ነው። ሌላው ደግሞ በእነዚህ analysis ካደረግን በኋላ ሄደን የምንገዛበት ደግሞ ሌሎች platform ኦች ወይ ደግሞ ኤክስቼንጆች ያስፈልጉናል። እነዚህ ደግሞ centralized exchange እና decentralized exchange በመባል የሚታወቁ፣ ለምሳሌ centralized exchange በሚለው ውስጥ እነ Binance ን፣ እነ OKX ን፣ እነ Bybit ን የምናገኝባቸው central የሆኑ ኤክስቼንጆች ናቸው። እዛ ላይ completely በኢሜይላችን sign up ካደረግን በኋላ ID ያችንን አንዴ verify እናደርጋለን። ከዛ በኋላ ባለን ብር USDT እዛው website ኡ ላይ ገዝተን ወይም ማነው እዛው platform ኡ ላይ ገዝተን ከዛ በኋላ ቢትኮይንም የፈለግነውን coin ወይም crypto መግዛት የምንችልበት Centralized exchange የሚባሉት እንደ Binance ያሉ ምሳሌዎች ናቸው። Decentralized exchange የምንላቸው ደግሞ እንደ Trust Wallet፣ እንደ MetaMask ያሉ decentralized የሆኑ ኤክስቼንጆች ናቸው። እነዛ ላይ መግዛትም መሸጥም እንችላለን። ግን እነዛ ላይ በ fiat money መግዛት አንችልም። የምንችለው crypto ን በ crypto ነው እዛ ጋር መግዛት የምንችለው። Volume ኡም አነስተኛ ነው። Centralized ላይ ግን በ fiat money መግዛት እንችላለን። ከዛ በኋላ ደግሞ volume ኡ አሪፍ ስለሆነ፣ liquidity ውም አሪፍ ስለሆነ ለአንድ ጀማሪ በጣም በቀላሉ access ሊያደርገው የሚችለው ነገር ነው። እነዚህን deeply እያንዳንዱን በዝርዝር እንመጣበታለን። ለአሁኑ ግን በ CoinMarketCap ምንድን ነው በሚለው website ኣቸው ላይ ገብተን እናያለን። አሁን ደግሞ እስቲ አምስቱን አይተናል። ያው አምስቱን tool ኦች አይተናል። ወሳኝ የሚባሉ tool ኦች CoinMarketCap፣ CoinGecko፣ TradingView፣ EX እና DEX exchange ኦችን አይተናል። ለዛሬ ከአንደኛውን ጀምርና CoinMarketCap እንዴት አድርገን set up እንደምናደርግ፣ sign up እንደምናደርግ እኔና ከሱ ጀምረን deeply ያለውን ነገር ለማየት እንሞክር። በጥቂት ደቂቃ ውስጥ እሱን አይተን ለዛሬ እሱን፣ ቀጣይ ደግሞ ሌሎችን እንቀጥልበታለን። Okay፣ ቀጥታ ወደ ጉግል ላይ ገብተን ያው CoinMarketCap ብለን search ስናደርግ መጀመሪያ ላይ የምናገኘው CoinMarketCap የሚለው እዚህ ይመጣልናል። እሱን ላይ click ስናደርግ ከዛ ይኸው CoinMarketCap cryptocurrency pairs chart and market የሚለውን እሱ ላይ click ብናደርግ ከዛ website ኡ እንደዚህ ይከፈትልናል። እዚህ website ላይ ከዚህ በፊት sign up ካላረግን የሚሆነው ምንድነው? Sign up አድርጉ የሚል ይመጣል። ያንን ያለንን ኢሜል አስገብተን sign up ካረግን በኋላ ቀጥታ ይህን ነገር ይመጣልናል። ከዛ ካስፈለገን፣ በነገራችን ላይ እኔ black ስለሚመቸኝ black ላይ አድርጌው ነው፣ White ላይ ማድረግ እንችላለን። እንደዚህ አድርገን በ white መጠቀም እንችላለን። ለሚፈልግ ሰው ግን line ምናምን ስለማይመከር እኔ በ black እሄድበታለሁ። እዚህ ጋር okay፣ ችን ጨረቃ የምትመስለዋን ነገር click በምናደርግበት black ይሆንልናል። ወደ black እንመለሳለን። ከዛ በኋላ እዚህ ጋር የምናየው፣ እዚህ cursor ኡ የሚታያችሁ ከሆነ cryptos የሚለው total crypto ዎች እዚህ market cap ኡ ላይ፣ CoinMarketCap ላይ ያለው total crypto ዎች እዚህ ጋር አሉ። 2.4 ሚሊዮን በላይ ናቸው። ከሱ ቀጥሎ ያለው የ exchange የምንለው ቅድም ያልኩት 797 exchange ኦች data እዚህ ጋር አለ። ከዛ market cap total አሁን በዚህ ሰዓት ክሪፕቶ ከረንሲ ላይ invest የተደረገው ብር ወይ ደግሞ USDT ወይም ማነው invest የተደረገው total ዶላር ከ2.01 ትሪሊዮን በላይ ነው። ትሪሊዮን በላይ USDT cryptocurrency ላይ በዚህ ሰዓት invest ተደርጓል ማለት ነው። እንደ CoinMarketCap data ከሆነ ማለት ነው። ይህ ምን ያህል ብር ነው? ከዓለም ካሉት፣ በነገራችን ላይ ክሪፕቶ ከረንሲ በዚህ ሰዓት በጣም በጣም ብዙ ብር እየተንቀሳቀሰበት ያለው ወይ ደግሞ በጣም ከፍተኛ ብር እያንቀሳቀሰ ያለው ክሪፕቶ ከረንሲ መሆኑን በዚህ ሰዓት ያሳየናል። ምክንያቱም ክሪፕቶ ከረንሲ 15 ዓመት አልሞላውም። ቢትኮይን ነው የመጀመሪያ የክሪፕቶ ከረንሲ create የተደረገው። ከቢትኮይን እንኳን ጀምረን ብንመጣ 15 ዓመት አልሞላውም፣ ግን ወደ 2.01 ትሪሊዮን ዶላር እዚህ ላይ እየተንቀሳቀሰ ነው አሁን። እዚህ volume ኡ ደግሞ አለ፣ የ24 ሰዓት volume፣ በዚህ በ total በ cryptocurrency ዎች volume ኡ ወደ 97.92 ቢሊዮን ዶላር ነው። Volume የዛሬው የ24 ሰዓት ነው። እንዲያውም 34% ቀንሶ እንግዲህ። ከዛ dominance አለ። የቢትኮይን dominance ከነዚሁ ክሪፕቶ ከረንሲዎች በጠቅላላ የቢትኮይን dominance 56% ነው። ኢቴሪየም ደግሞ 14% ነው እያለ ከዛ ኢቴሪየም ጋዝ አለ። እዚህ ጋር ቋንቋዎችን ለመቀየር ከፈለግን ያው እዚህ ላይ English ሆኖ ነው ያለ። ለመቀየር ከፈለግን ግን መቀየር እንችላለን። ከዛ ይሄ currency ው USDT ነው። ይሄ ቅድም እንዳሳያችሁ black ወይ ደግሞ white ለማድረግ የሚጠቅመን ነው። እዚህ ጋር ደግሞ listed የሆኑ ነገሮችን ለማግኘት ይጠቅመናል። እዚህ ጋር click እና cryptocurrency exchange፣ page updates ምናምን API አለ፣ ብዙ ነገሮች አሉት። ከዛ ይሄ CoinMarketCap አርማው ነው። እዚህ ጋር እንደምናየው የትም ቦታ ገብተን ቆይተን፣ ለምሳሌ ክሪፕቶ ከረንሲ ውስጥ ገብተን እንደዚህ ቆይተን ወደዚህ click ብናደርግ ወደ ዋናው page ይመልሰናል ማለት ነው። ሌላው ከዚህ ቀጥለን ደግሞ የምናገኘው ምንድነው? ክሪፕቶ ከረንሲዎችን ነው። በጠቅላላ ያሉት ክሪፕቶ ከረንሲዎች እዚህ ጋር አሉ። ማለት Rank ደረጃቸውን የ crypto በ CoinMarketCap ላይ ያላቸውን ደረጃ ስናይ ይህን click ብናደርግ በደረጃ ያሉትን የክሪፕቶ ከረንሲ እንትኖች ያሳየናል። ይኸው ከዚህ አንደኛው ቢትኮይን ነው። በዛሬው ዋጋ 57,267 ያሳያል። በዚህ ሰዓት አሁን የአንድ ሰዓት change ኡ 0.14% ነው። የ24 ሰዓት change ኡ 3% ነው። ከፍታ አሳይተዋል። በሳምንት ውስጥ 13% ወርዷል። Total market cap ኡ ይኸውና 1.1 ቢሊዮን በላይ coin market cap አለው። የ circulate coin ማነው market cap ምንድነው? Total supply total የሚለውን ደግሞ እናየዋለን ደግመን። ከዛ ይሄ volume ነው፣ የቢትኮይን volume እያለ chart ኡ እዚህ ጋር በትንሹ ምን ያህል ቀይ ላይ ነው ካለ ዋጋው ቀንሷል ማለት ነው። አረንጓዴ ላይ ያሉ ነገሮች ዋጋቸው ጨምረዋል ማለት ነው። እንደዚህ አድርገን እናየዋለን። ከዛ ቀጥሎ ደግሞ አሁን rank አየን። ከዛ crypto category፣ category ማለት እያንዳንዱ ክሪፕቶ ከረንሲ የራሱ የሆነ category አለው። ለምሳሌ ይሄ ቅድም ማነው ከዚህ በፊት በ coin እና token በምናወራበት ሰዓት በ Ethereum በኩል በ Ethereum ecosystem ወይ ደግሞ በ Ethereum blockchain የሚጠቀሙ token ኦች ወይ ደግሞ create የተደረጉ coin ኦች በጠቅላላ የምናገኝባቸው ይሄ Ethereum ecosystem ውስጥ ያሉት ናቸው። እነዚህ በጠቅላላ በ Ethereum በኩል በ Ethereum blockchain የሚጠቀሙ coin ኦች ወይ ደግሞ token ኦች እዚህ ውስጥ እናገኛቸዋለን ማለት ነው። ይሄኛው እነዚህ ለምሳሌ click ብናደርግ እዚህ ጋር Ethereum ራሱ አለ። ከዛ Shiba Inu፣ ከዛ DAI፣ ከዛ Mantle አለ እያለ ሁሉም ነገር እነዚህ አሁን እነዚህ list የተደረጉ coin ኦች ምንድን ናቸው? በ Ethereum ecosystem ስር ያሉ ናቸው ማለት ነው። እንመለስና ወደ category አሁን ደግሞ ቀጥለን ለምሳሌ meme coin ምናምን ስል ሰምታችኋል። Meme coin ኦች total ያሉት meme coin ኦች እነዚህ አሁን meme coin የሚባላቸው ናቸው። Dogecoin፣ Shiba Inu፣ Pepe፣ Dogwifhat የሚባለው፣ Bonk፣ Floki፣ Brett። ይሄ አሁን የ Base meme coin ነው። ይሄ በጣም በዚህ ሰዓት ገዝቶ ያስቀመጠ ሰው ከአመት ከ2 ዓመት በኋላ በጣም extra profit የሚሰጥ ተብሎ የሚገመት meme coin ነው። እንደዚህ ያለ ሁሉንም ማየት እንችላለን። እዚህ ጋር ገብተን category ውስጥ ገብተን ሁሉንም ማግኘት እንችላለን ማለት ነው። እሺ፣ ከዛ ቀጥለን እነዚህን ካየን በኋላ ቀጥሎ ምንድነው global chart፣ የ global chart ኡን እዚህ ጋር እናገኛለን። Historical snapshot፣ ለምሳሌ snapshot ለማድረግ historical ኦችን እዚህ ጋር የምናገኝ Bitcoin ETF እናገኛለን። Token unlocks፣ unlocks ማለት ለምሳሌ ይህን click ብናደርግ ቀጣይ unlock የሚደረጉ ቀጣይ ለምሳሌ እስካሁን ለምሳሌ total market cap ኡ ወይም total supply ኡ 10,000 የሆነ coin ቢኖርና አምስቱን እስከዚህ ድረስ እለቃለሁኝ፣ ከአምስቱ በላይ ያሉትን ደግሞ ሁለቱን ደግሞ በሚቀጥለው እስከዚህ እለቃለሁ፣ ቀጥሎ እንደዚህ እያለ እየተከፋፈለ ነው አንድ coin የሚለቀቅ ወይ ደግሞ distribute የሚሆነው። ስለዚህ ቀጥሎ የሚለቀቁ coin ማን ነው፣ ምን ያህል ነው የሚለውን ነገር ለማየት እዚህ ጋር እናያለን። ለምሳሌ Dogecoin ማነው እሱ Dogecoin ን ያው Doge ን እዚህ ጋር ስናይ አሁን በሰዓታት ውስጥ ማለት ነው፣ zero date ነው፣ 11 ሰዓት 21 minute በኋላ ይህን ያህል Dogecoin distribute ይደረጋል ወይ ደግሞ ይለቀቃል ማለት ነው። እንደሚታዩት እዚህ ጋር click በማድረግበት ሰዓት የሚታዩት ከሆነ ይህ የሚያሳየው አንድ Dogecoin ዛሬ ዋጋው 0.1 cent ነው። ይህ እዚህ ጋር ስናየው candlestick አድርገን ማየት እንችላለን። እንደዚህ ከዛ የሚለቀቀው ከ10 ምናምን ሰዓት በኋላ፣ ከ11 ሰዓት በኋላ unlock ይደረጋል ማለት ነው። Unlock በሚደረግበት ሰዓት ዋጋው ትንሽ ሊወርድ ይችላል። በዛ ሰዓት መግዛት ያሰበ ሰው ቢገዛ ቀጥሎ ስለሚጨምር ትርፋማ ይሆናል ማለት ነው። ሌላው ደግሞ እዛው ክሪፕቶ ከረንሲ እንግባና አሁንም ከዛ trend ላይ ያሉ upcoming አሁን ቀጥሎ የሚመጡ የሚለቀቁ coin ኦች፣ recently added የሆኑ አሁን ቶሎ አሁን በዚህ ሰዓት ወደ CoinMarketCap እየተጨመሩ ያሉ coin ኦች የምናገኝባቸው ናቸው። ያው ቪዲዮ እንዳይረዝም ብዬ ነው። ወደዚህ ስንመጣ ደግሞ NFT ዎች እናገኛለን። Overall NFT stats፣ upcoming sales፣ ቀጥሎ የሚሸጡትን ምናምን እዚህ ጋር እናገኝ። ለምሳሌ upcoming ብለው click ብናደርገው እነዚህ ሁሉ ቀጣይ የሚለቀቁ NFT ዎች ናቸው። እነዚህ ሁሉ አሁን ይሄ August 7 ይለቀቃል።
የ August 7 free free ነው። እንደዚህ ይሄኛው ደግሞ አሁን August 7 የሚለቀቅ ይህም አዲስ ፕሮጀክት ነው፣ አዲስ NFT ነው። ወደ 0.15 Ethereum price አለው። ይሄኛው ደግሞ 0.01 Ethereum price አለው NFT። ይሄኛው ደግሞ ወደ 0.00084 ቢትኮይን value ያለው NFT ነው። ይህን አሁን ቶሎ ለገዛ ሰው፣ ወዲያው list እንደተደረገ የገዛ ሰው ቆይቶ ሲጨምር ይሸጠዋል ማለት ነው። Crypto ይህን ነው። እንቀጥል። ከዛ ኤክስቼንጆች ስናይ spot እና derivative አሉ። ይሄኛው አሁን centralized CEX ስንለው የነበረው spot ላይ ስንገባ exchange ኦችን ያሉትን ኤክስቼንጆች እናያለን። ለምሳሌ spot፣ centralized exchange spot እንንካ። እዚህ ጋር ስንመጣ ቅድም እንዳልኳችሁ ቢትኮይን ሁልጊዜም አንደኛ ላይ ነው። ያው 9.9 point እንትን ያለው ነው የተሰጠነው score ኡ ነጥቡ ማለት ነው። ከዛ Coinbase exchange የሚባለው 8.2 በሁለተኛ ደረጃ ላይ ያለ ነው። ምን ያህል ልዩነት እንዳላቸው እንትን በሉ። ከዛ OKX አለ። OKX ደግሞ 7.8 ነው። እኔ አሁን በቃ ከዚህ በላይ ያሉት በጣም ይመቹኛል። Coinbase ብዙም አልጠቀመውም፣ ብዙ ጊዜ በእኛ ሀገር እንትን ስለማይል ሌሎቹን እንደ ሁኔታቸው አሁን KuCoin ን እጠቀማለሁ። KuCoin ን አዳዲስ አንዳንድ ፕሮጀክቶች ቶሎ ስለሚለቀቁበት እነሱን እገዛለሁ፣ እጠቀምበታለሁ። ትንሽ ትንሽ ሁሉም ቦታ ላይ ማስቀመጥ አስፈላጊ ነው። ከዛ derivative ም ማለት ደግሞ ይሄ ወደፊት ከፍ እያልን ስንሄድ የምናገኘው derivative ማለት በ leverage trade የምናደርግባቸው ናቸው፣ እንደ future ያሉ ማለት ነው። ከዛ community አለ። እዚህ ጋር feeds፣ topic፣ live ፕሮግራሞችን ምናምን የምናገኝባቸው ናቸው። ከዛ product ኦች አሉ። Converter የሚባለው አንድ ቢትኮይን በሌላ ሀገር ሰው ብር ምን ያህል ነው የሚለውን ምናምን ነገር convert ለማድረግ እና ዋጋውን ለማወቅ የሚጠቅመን newspaper ኦች አሉ፣ newsletter ኦች አሉ፣ አዳዲስ ዜናዎች ምናምን፣ ቀጣይ airdrop ኦች፣ ሁሉም ነገር እዚህ ላይ የምናገኘው የምናጣው ነገር የለም። ለመማር ደግሞ news ኦች አሉ፣ learn የሚለው አካዳሚዎች አሉ። እዚህ ጋር ብዙ ነገር መማር እንችላለን። እንዴት trade እንደሚደረግ፣ እንዴት analysis እንደሚሰራ፣ research ም ለማድረግ ቪዲዮዎች፣ አዳዲስ ቪዲዮዎች በምንፈልገው topic ላይ እዚሁ እናገኛለን። ሁሉም ነገር እዚህ watch list፣ አሁን ለምሳሌ watch list ነው። Watch list ማለት ሁሉንም 2.4 ሚሊዮን coin ወይም crypto ዎች እዚህ ጋር አሉ ማለት እነዚህን ሁሉ እኛ በዝርዝር መከታተል አንችልም። ስለዚህ የምንፈልገውን ብቻ እዚች ጋር ብንከፍት አሁን watch list እዚህ ጋር እንሰራለን ማለት ነው። የኔ አሁን ለምሳሌ የምከታተላቸው coin ኦች እነዚህ ናቸው፣ የሰራኋቸው ናቸው። Watch list የምንፈልገውን ያህል ብቻ የምንፈልገውን ክሪፕቶ ከረንሲ እንድናገኝና እነሱን ብቻ ላይ ትኩረት አድርገን እንድንሰራ የሚያግዝ፣ ብዙዎችን ዝርዝሮች ውስጥ ገብተን ላለማየት እዚህ ጋር እናለ። እዚህ ጋር portfolio መስራት እንችላለን። Portfolio ማለት ለምሳሌ 10 coin እኔ ጋር የምጠቀማቸው ቢኖሩ እነሱን እዚህ ውስጥ አስገብቼ የእነሱን ዋጋ change ኣቸውን ምን ያህል ጨመረ፣ ምን ያህል ወረዱ የሚለውን እዚህ ላይ track ለማድረግ ወይ ደግሞ ለመከታተል ይጠቅመኛል ማለት ነው። እዚህ ጋር ደግሞ search ለማድረግ ነው። ማንኛውም ለምሳሌ አሁን በዚህ ሰዓት search እየተደረገ ያለ፣ በጣም highly search እየተደረጉ ያሉ ቢትኮይን፣ Super Trump coin የሚባሉ፣ እንግዲህ በዚህ ሰዓት የአሜሪካ ምርጫ በጣም እንትን እያለበት ባለበት ሰዓት ነው። ስለዚህ የትራምፕ coin ብዙ ጊዜ አሁን በጣም በጣም ትርፋማ የሚያደርግ coin ነው። ወዲያው ግን ሊወርድ ስለሚችል እንደዚህ አይነት ነገሮች እኔ ብዙም አይመቹኝም። ፔፔ፣ ሶላና የምላቸው ነገሮች እነዚህ በጣም search እየተደረጉ ያሉ ነገሮች ናቸው። እኛም የምንፈልገውን ነገር search ማድረግ እንችላለን። እዚህ ጋር አዲስ coin ኦች ከወጡ ስሙን ካወቅን ወይ ደግሞ short እንትኑን ካወቅነው እዛ ላይ ጽፈን ወዲያው ይመጣልናል። ከዛ ያንን click አድርገን ለምሳሌ ፔፔ ከሆነ የምንፈልገው ፔፔን click ባረግ ስለ ፔፔ እዚህ ጋር ሁሉ ነገር ይመጣል ማለት ነው። ያ ማለት እዚህ ጋር market cap ኡ ወደ 5% ጨምሯል። ወደ 3.38 ቢሊየን market cap ገብቷል ፔፔ coin በዚህ ሰዓት። ይሄኛውን line ማድረግ እንችላለን። እዚህ ስናደርግ ደግሞ candlestick ይሆንልናል እንደፈለግን አድርገን፣ ግን እዚህ ጋር search ለማድረግ ይሄኛው በቂ ነው። ሌላ volume ኡ አሁን የ24 ሰዓት volume ኡ ዛሬ በ35% ቀንሷል። ግን total volume ኡ ስንት ነው? 1.14 ቢሊዮን volume አለው። Volume market cap ኡ 33.5% ነው። Circulate supply ኡ ደግሞ ጠቅላላ circulate እያደረገ ያለው የፔፔ coin ብዛቱ supply ኡ እዚህ ጋር እንደምናየው 420.69 ትሪሊዮን ፔፔ circulation ላይ አለ።
Total supply ዩ የፔፔ አሁን እዚህ ጋር ነው። Total supply፣ maximum supply የሚባሉ ነገሮች አሉ። Total supply ዩ 420.69 ትሪሊዮን ፔፔ ነው። ይሄ ማለት circulating ላይ ያለው አሁን total ኡ የፔፔ እንትን ወጥቷል። ከዚህ በኋላ unlock የሚደረግ ወይ ደግሞ ወደ ገበያ የሚጨመር ፔፔ coin የለም ማለት ነው። ስለዚህ ከዚህ በኋላ ፔፔ ዋጋው እየጨመረ ነው የሚሄድ እንጂ የሚቀንስበት ምክንያት የለም፣ bear market ካልመጣ በስተቀር ማለት ነው። ስለዚህ fully diluted market cap አለ 3.38 ቢሊዮን፣ ምክንያቱም volume ኡ በጠቅላላ ይህን ያህል ስለሆነ ማለት ነው። Volume market cap ኡ ወደዚህ ነው፣ 3.7% ነው። እዚህ ጋር ስናይ ደግሞ market cap ኡ 3.38 ቢሊዮን ነው አልን አይደል? Market cap ኡ ከ fully diluted market cap ኡ ጋር እኩል የሚሆነው total coin ኑ supply ኡ ማለት ነው። Total ኡ circulating ውስጥ ገብቷል ማለት ነው። ስለዚህ አሁን ፔፔን በቃ በዚህ ሰዓት የገዛ ሰው እየቆየ እንደሚጨምር፣ ምክንያቱም ሌላ unlock የሚደረግ የለም ማለት ነው። ከዛ contract address ያልኳችሁ ባለፈው አሁን contract address ኦችን ነው እንትን ብለን ሄደን የምንገዛ ያልኳችሁ ይሄ contract ማለት ይሄ ነው። አሁን ይሄ በ Ethereum ላይ create የተደረገ meme coin ነው ፔፔ coin ማለት። ስለዚህ ይቺን ኮፒ እናደርግና ኮፒ ተደርጓል። ከዛ በኋላ በ Trust Wallet ም ሆነ በ MetaMask እዚሁ ላይ መግዛት እንችላለን። MetaMask ይኖረናል፣ Trust Wallet ይኖራል። ለምሳሌ MetaMask አለን። ሚስዶን የኔ እዚህ ጋር MetaMask ስለሌለኝ ነው። በእነዚህ ይቺን coin ይቺን contract address copy አድርገን ሄደን Trust Wallet ኣችን ላይ መግዛት እንችላለን። ከዛ በኋላ safe ነው ማለት ነው። Website ኡን official link ኦች እነዚህ ናቸው። Website ኡን በዚህ ጋር ገብተን የፔፔን ሙሉ ነገሩን መከታተል እንችላለን። ይሄ website ኣቸው ነው። ፔፔ coin አሁን የ the most memorable meme coin in existence ይላል። እነዚህ ነገሮች ሁሉ እንትን ናቸው። Binance ላይ list ተደርጓል። Bybit ላይ list ተደርጓል። KuCoin ላይ list ተደርጓል። CoinMarketCap፣ Coinbase Wallet ነው። OKX ላይ፣ Crypto.com ላይ፣ Uniswap ያልኳችሁ ቅድም DEX ያልኳችሁ ይሄ ነው። እነዚህ ሁሉ እንትኑ ነው፣ website ኣቸው ነው። ስለ ፔፔ coin ማወቅ የምንፈልገው ነገር ሁሉ ማወቅ እንችላለን። ለምሳሌ እዚህ ጋር ቅድም ያልኳችሁ contract address coin connect በማድረግ ከ wallet ኣችን ጋር ቀጥታ ከዚህ በ Uniswap መግዛት እንችላለን ማለት ነው። Okay፣ ሌላው ትዊተራቸውም እዚህ ጋር ሁሉንም ነገር ማወቅ የምንፈልገውን ነገር እዚህ ጋር ማየት እንችላለን ማለት ነው። እሺ፣ price performance ኡን እዚህ ጋር በቃ እነዚህ ሁሉ ስለ ፔፔ የሚገልጹ ነገር ናቸው። እዚህ ጋር አሁን እችን star click ባረጋት favorite ላይ ይገባልኛል፣ watch list ውስጥ አገኘዋለሁ ማለት ነው። Okay፣ ሌላ ያላየነው ነገር ያው ፈጠን ፈጠን እያልኩ ሰዓቱ እንዳይረዝም በማለት ነው። አዎ፣ ሌላ እዚህ ጋር fear and greed index የሚል አለ። እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። በዚህ ሰዓት neutral ላይ ነው ያለ፣ fear ላይም አይደለም greed ላይ አይደለም። Fear and greed ማለት ምንድን ነው? Fear እቺ dot የምናያት dot ወደዚህኛው ስትወርድ ወደ ከ10 እስከ 20 ቤት ስትገባ extremely fear ነው። በዚህ ሰዓት እንደዚህ በሚሆንበት ሰዓት ማንኛውንም coin መግዛት በጣም አዋጭ ነው የሚሆነው። Neutral ላይ ስንሆን እንደ ሁኔታው ነው። ከዛ ወደ greed ሲገባ መሸጥ ነው እንጂ መግዛት የለብንም። ምክንያቱም ከዚህ ወደዚህኛው እየመጣ ወደዚህኛው part ሲገባ extremely greed ነው። እዚህ ጋር greed ነው። እዚህ ጋር ደግሞ neutral ናቸው። ስለዚህ እዚህ ጋር ከገባ ይህ data መጥቶ ይቺ cursor ይቺ point ገብታ እዚህ ጋር ወደ መጨረሻ extreme greed ላይ ከገባች ማንኛውንም coin መያዝ አያስፈልግም፣ ወዲያው መሸጥ ነው። በቀላሉ መቼ እንገዛለን መቼ እንሸጣለን የሚለውን በ fear index መግዛት እንችላለን ማለት ነው። ለ investor ኦች በተለይ በጣም ይሄ በቃ በጣም ወሳኝ ነው። Daily trade ለሚያደርግ ሰው ይህን ያህል እንትን ባይልም ማለት ነው። Invest ለሚያደርግ ሰው፣ coin ገዝቶ አስቀምጦ ሲጨምር ይሸጣለሁ ለሚል ሰው ይሄ fear index በጣም ወሳኝ ነው። ይህን ይመስላል CoinMarketCap። የቀረውን ደግሞ እናንተ ገብታችሁ deeply ለማየት ሞክሩ። በቀላሉ ይህን ይመስላል። አመሰግናለሁ። ለሳምንት በሌሎች በ TradingView ምን ይመስላል፣ እንዴት sign up እናደርጋለን የሚለውን ይዤ እቀርባለሁኝ። እስከ ሳምንት፣ መልካም ሳምንት።